እንደዚህ እንደተጫወትሽብኝማ አትቀሪም አንቺ ጭራቅ ሰይጣን።
በእንጀራ እናቷ ስቃይዋ የበዛባት ኑሐሚን ራሷን ለማጥፋት ሞክራ ነበረ። ሆኖም ብሩክ ደርሶ ነፍሷን ታድጎታል። ታዲያ የእንጀራ እናቷም ራሷን ካጠፋች እኮ እኔንና ኤደንን ሲጥ አድርጎ ይገድለናል በማለትም ባልየው በአደራ መልክ ወደ ሐዋሳ ተጉዞ ሲመለስ የሚደርስባትን ፈተና እያሰበችም ኑሐሚን አባበለቻት። እባክሽን ልጄ ይቅር በይኝ የበደልኩሽን በማለትም ይቅርታ ጠየቀቻት። ይቅርታዋ ግን አሁንም የማስመሰል ነው። ሆኖም ከዚህ በኋላ ምን ማድረግ እንዳለባቸው ልጅና እናትም በኑሐሚን ላይ ተመካከሩ። በጠላ የሚወሰድ መድኃኒት ሰጥተው ኑሐሚንን ማሳበድ እንደፈለጉም ይመካከራሉ። ይህንን አሁኑኑ ካልተደረገ በማለትም ኤደን በጣም ቸኩላለች። እነሱ በዚህ ሁኔታ ሲመካከሩ ኑሐሚን በር ላይ ቆማ ታዳምጥ ነበር። አምላኬ ሆይ ምን ባደርጋቸው ነው በዚህ ልክ ጥላቻቸው ከልክ ያለፈው? እኔንስ ለመግደል ያሰቡት ምን አድርጊያቸው ነው? በልጅነቴ እናቴን ማጣቴ ሳያንስ ዛሬ ደግሞ ፈተና የበዛ እያለች ማለቀሰች። ምን ማድረግ እንዳለባትም ወሰነች። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 3 ይዤላችሁ መጥቻለሁ። እጅግ በጣም ደስ የሚል ድራማ ነው። እንግዲህ ኑሐሚን ሆና እየተከሰተችው ኖላዊ ድራማ የምናውቃት ሀና እዚህ በጣም በእንጀራ እናቷና በእህቷ እየተሰቃየች ፊት ነስተዋት ምን ማድረግ እንዳለባቸው በእሷ ላይ ክፋትን እያሴሩ ይገኛሉ። ሆኖም ኑሐሚን ዛሬ ላይ መብቷን ታስከብር ይሆን? አብረን እንከታተላለን። አብራችሁን ቆዩ። የኑሐሚን አባት ወደ ሐዋሳ ሲጓዝ የእንጀራ እናቷና እቤት ያለችው እህት ትሆነኛለች ብላ ያሰበቻትን ልጅ አደራ በማለትም በአደራ መልኩ ሰጥቷቸው ሄዷል። ሆኖም የኑሐሚን የእንጀራ እናትና እህት ተብዬዋ ግን አልሽ በማለት በጣም ስቃዋን ያበዙታል። በዚህ የተማረረችው ኑሐሚን ራሷን ለማጥፋት ሙከራ ታደርጋለች። በዚህ መካከል ብሩክ ወደ ቤት ኤደንን ፍለጋ በሚመጣበት ሰዓት እሷ ተዝለፍልፋ ወድቃለች። ታዲያ ከወደቀችበትም በማንሳት አምቡላንስ ጥሩ እያለም እየለፈለፈም ነበረ። ኤደን ምን አድርጋት ነው በማለት ብሩክን ጠየቀችው። ምን አድርጋታለሁ? እዚህ ተዝለፍልፋ አገኘኋት እንጂ አሁን ወደ ሆስፒታል እንውሰዳት በማለትም ሆስፒታል ይዘዋት ይሄዳሉ። ከሆስፒታል መልስ ግን የእንጀራ እናቷ ማስመሰሏን ቀጠለችበት። እባክሽን ልጄ ይቅር በይኝ፣ እስከዚህ ድረስ የበደልኩሽ አልመሰለኝም ነበር፣ እንዴት ራስሽን ልታጠፊስ ታስቢያለሽ? በማለት ኑሐሚንን ይቅርታ ጠየቀቻት። ኑሐሚን ከልብሽ ከሆነ ይቅር እልሻለሁ፣ ግን ይቅርታሽ የማስመሰል እንዳይሆን በማለትም ደስ ብሏታል። የበደሏትን ሁሉ ለአባቷ እንደማትናገርም ኑሐሚን ቃል ገባችላት። የእንጀራ እናት ግን አሁን ይህን ስልሽ ከልብሽ መስሎሻል፣ ሞኝ ነሽ፣ ቆይ ልብስሽን አስጥዬ ባላሳብድሽ እያለችን በሀሳብ ጭልጥ ብላለች። በሀሳብ ጭልጥ ማለቷን እየተመለከተችው ኑሐሚን ግን እማዬ በሀሳብ ሄድሽ እኮ እያለችም ጠየቀቻት። አይ ደህና ነኝ፣ ይልቁንስ ምግብ ላምጣልሽ በማለትም ምግብ ልታመጣላት ሄደች። አሁን የምትንከባከባት ጥሩ እናት መስላም ተከሰተች። እባክሽን ልጄ አሞሻል፣ ይህንን ተመገቢ፣ ይህንን ጠጭ እያለችም ማስመሰሏ ቀጥላለች። ልጅቷ ግን እንዴት እማዬ አሞሻል እንዴ? ለምንድን ነው ፍቅር እየሰጠሻት ያለሽው? በማለትም ኤደን እናቷ ላይ ትጮኻለች። እናትም አሁን ላይ ኤደን አርፈሽ ብትቀመጭ ይሻላል በማለትም ተቆጣቻት። የእናቷ ጉዞ ለኤደን ያልተዋጠላት ጥያቄ ነበረ። እማዬ ምን ሆነሽ ነው አሁን ላይ? አንቺ እየመሰልሽኝ አይደለም፣ ያደረግሽ ያለሽው ነገር ትክክል አይመስለኝም በማለትም ልጅቷ እናቷን ተቆጣቻት። እናትም የማደርገውን አውቃለሁ አርፈሽ ተቀመጪ በማለትም አስጠነቀቀቻት። እንግዲህ እናት ማድረግ የፈለገችው በድብቅ ኑሐሚንን መጉዳት ስለነበረ በዚህ ምክንያት ልጅቷ የምትንጨረጨረውን ነገር ማቆም እንዳለባትም እየመከረቻት ነው። ኑሐሚን ከህመሟ ስታገግም ወደ ስራም ተሰለፈች። ቤቱንም ለማጽዳት ስትፈልግ አሞሻል እኮ ልጄ፣ ቆይ እንጂ ከህመምሽ አገግሚ እያለችም እያስመሰለች ነው። ሆኖም ኑሐሚን እንደተሻላትና መስራት እንደምትፈልግም ትነግራታለች። እንክብካቤው የበዛባት ኑሐሚን አሁን ላይ በእንጀራ እናቷ ላይ የሆነ ጥርጣሬ ግን ገብቷታል። በፍጹም ልታምናት አልቻለችም።
ብሩክም ኑሐሚን ራሷን ለማጥፋት ሙከራ ያደረገችበትን ነገር ማወቅ ፈልጓልና ኑሐሚን ሲያገኛት ምን ሆነች ነው በማለትም ጠይቋት ነበረ። እንዲህ አብረን ስናይ ደስ አይላቸውም በማለትም የጠየቀውን ጥያቄ ምላሽ ሳትመልስለት ወደ ቤቷም ትመለሳለች። ታዲያ ከዛች ገረድ ጋራ ምን እያወራህ ነው በማለትም አጅሪት ኤደን ከብሩክ ጋራ ሰጣ ገባ ትገባለች። ገረድ ትያታለሽ እያለም የምታንቋሽሽበትን ቃላትም ሊነቅፋት ፈልጓል። ታዲያ በኋላ እናትና ልጅ በኑሐሚን ላይ ምን ማድረግ እንዳለባቸውም እየተመካከሩ ነው። አሁን እሷ በማታውቅበት መንገድ ራሷን ጥላና አብዳ እንድትሄድ የምናደርግበትን ዘዴ መፍጠር ነው ያለብን በማለትም ተመካከሩ። ታዲያ የገጠር ልጅ ስለሆነች ጠላ መቼም አልወድም አትልም። በጠላ የሚወሰድ መድኃኒት አለ። የሆነ ቦታ ገዝተው እንደመጡና ጠላውን ጠምቀው በዛ አድርገው ኑሐሚን ማሳበድ እንደሚፈልጉም ይመካከራሉ። ኑሐሚን በር ላይ ሆና ይህን ነገር ትሰማ ነበረ። በኋላም የሆነ ዝክር እንደደረሰባትና የሚያምር ጠላ እንደጠመቀችም ለኑሐሚን ነገረቻት። ኑሐሚን ጥሩ ነው፣ እኔ ግን ጠላ አልወድም አለቻት። እንዴት አልወድም ታያለሽ በማለትም ተደናገጠች። ምክንያቱም ያሰበችው ተንኮል ሊፈርስባት ሆንና ታዲያ የእንጀራ እናቷም ገጠር ተወልደሽ እንዴት ጠላ አልወድም ታያለሽ በማለትም ጠየቀቻት። ገጠር የተወለደ ሁሉ ጠላን ቀራሪ ነው ያለሽ ማን ነው በማለት ነበር ኑሐሚን የመለሰችላት። በኋላም እናት ከኑሐሚን በሰማችው ነገር ለኤደን ጠላ አልወድም አለችኝ እኮ ምናልባትም እኔና አንቺ ስንመካከር ሰምታን ይሆን እንዴ በማለትም ጠየቀቻት። ልጅቷም ስናወራ ሰምታን እንዳይሆን ይቺ ቡዳ እያለች ነበረ ለእናቷ ስትነግራት የነበረው። እኔማ ምናልባትም አንቺ ነግረሻት ከሆነ ብዬ ነበር እያለችም ልጅቷን ጠየቀቻት። እንዴት ነው ልነግራት የምችለው? ለማንኛውም ሳትሰማን አትቀርም በማለትም ጥርጣሬ ውስጥ ይገባሉ። ኑሐሚን እናትና ልጅ ሲመካከሩ ከሰማች በኋላ በረንዳ ላይ ቁጭ ብላ እያለቀሰችና እያነባች ነበር። አምላኬ ወይ ለምን ስቃይን አበዛሁ? በልጅነቴ እናቴን ማጣቴ ሳያንስ አሁን ደግሞ እዚህ እኔን ለማጥፋት ያሰቡበት መንገድስ ምን ሊሆን ይችላል? እያለችም እያነባች ነው። በኋላም ስታለቅስ ከቆየች በኋላ ለምንድን ነው የማለቅሰው በማለትም ራሷን ማጠንከርና ማበርታት እንዳለበትም ከራሷ ጋር ተመካከረች። በዚህ ሁኔታ በረንዳ ላይ ትክዝ ብላ ተቀምጣ ሳለም ያችው የእንጀራ እናት በመምጣት ብርድ አይምታሽ ወደ ቤት ግቢ እያለችም አስመሰለች። ምን አገባሽ እኔ ብርድ ቢመታኝ አንቺ ምን አስጨነቀሽ? እኔ እኮ ላንቺ ብዬ ነው እንጂ ምነው ልጄ ቆጣ ቆጣ አለሽሳ በማለትም ኑሐሚንን ነገረቻት። እንደውም ልክነሽ ብርድ ይመታኛል በማለትም ገብታ ነገሮችን እያሰላሰለችና ማድረግ ያለባትን ነገር እያሰበች ነበር። በዚህ ሁኔታ ብሩክ መጥቶ ስለ እንጀራ እናቷ ጉዳይ ትነግረዋለች። በጣም ክፉና አስመሳይ ናቸው። እኔ ፍቅር ፈልጌ መጣው፣ እነሱ ግን ያሰቡት በሌላ ነገር ነው። የእንጀራ እናቴና እህቴ አልተቀበሉኝም በማለትም ነገረችው። እሱ ግን የሰማው ሌላ ነገር ነበረ። አባቴን የምታማግጥ ባለጌ ሴት ናት እንዳትቀርባት በማለት ኤደን ለብሩክ ነግራው ስለነበረ የሰማውን ነገር ለኑሐሚን ይነግራታል። ኑሐሚን አየህ አይደል ክፋታቸው፣ እንዴት ነው አንድ ሰው አባቱን ሊያማግጥ የሚችለው? እኔ ግን እህት ብዬ ነበር የመጣሁት። እነሱ ግን ገና ሲያዩኝ ደማቸው ፈላ፣ አልወደዱኝም፣ ስቃይም በዛ፣ ምን ነው ባልመጣው እያለችም ተጸጸተ። ከጎኗ ሆኖ ሊያግዛትና ሊያበረታታት ይፈልጋል። ሆኖም የማደርገውን እኔ ያውቃለሁ፣ አንተም የኤደን ጓደኛ ሆነህ አላምንህም በማለት ነበር የመለሰችለት። ብቻዬን እንደሆን ተወኝ በማለትም ብሩክ ላይ ተቆጣችበት። ብሩክም ከተቀመጠበት ተነስቶ ይሄዳል። እንጀራ እናትም ያስቀመጠችውን መድኃኒት እየፈተሸች ነበረ፣ ጠፍቶባታል። ይህንን መድኃኒት ግን ኑሐሚን ይዘዋለች። አንዳንዱ ኮሜዲኖ እየከፈተች አየችው። የእንጀራ እናት ሲጠፋባትም ስትመለከታት የምትፈልጊው ይህን ነበረ፣ በጣም ክፉና አረመኔ ነሽ፣ ምንስ ባደርግሽ ነው በማለትም ዘላ ጉርቧን አነቀቻት። እንጀራ እናቷም እባክሽን ኑሐሚን ይቅር በይኝ እያለችም አልጋው ላይ ጥላት እያንፈራፈረቻት ነበረ። ኑሐሚን በመጨረሻም ነቅታ ራሷን ለማስከበር የሄደችበት መንገድ እጅግ በጣም ይበል የሚያሰኝ ነው። ከዚህ በፊት እንደዛ ሲያሰቃዩትና ፈተናዋን ሲያበዙት ዝም ብላ በትዕግስት አልፋቸዋለች።
አሁን ግን ራሷን ለማስከበር ቆፍጠን ብላ ተከስታለች። በመጨረሻም የእንጀራ እናት አይኖቿ ፈጠው እባክሽን ኑሐሚን ልቀቂኝ በማለትም ጉርቧን እንዳነቀቻት የዛሬው ፕሮግራም ተጠናቋል። በቀጣይ ቪዲዮ እስከምንገናኝ ድረስ ኑሐሚን ክፍል 4 የሚቀጥል ይሆናል። ለዛሬ ይኸው ነበረ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።